1009 የሚሆኑ ሬስቶራንቶች reject ያደርጉታል። ምን አሳልፈሃል ሳይሆን እንዴት ታሳልፋለህ። በፍጥነት ገብቶ ትዳር ውስጥ በፍጥነት ከመውጣት ይልቅ ለምን 30 40 ዓመት ሆኖት ያ ሰው the right person መጥቶ 40ና 50 ዓመት ደስ የሚል ህይወትን አያሳልፍ? ዓለም የምትሰጠንን የሚወረወርልን ነገር ብቻ አይደለም መቀበል ያለብን።
ዛሬ ምን ይዘሽልኝ መጣሽ?
ዛሬ ደግሞ እስኪ አንድ ታሪክ ልንገርክ። በ65 ዓመቱ ድረስ በቅጥር ህይወት ውስጥ ያሳለፈ፣ ከ65 ዓመቱ በኋላ ግን multi billionaire ስለሆነ ስላንድ ሰው ነው የምነግርክ። ሁሉም ሰው የሚያውቀው ታሪክ ነው። ነገር ግን ይህ ሰው በ65 ዓመቱ retire ያደረግና ሲወጣ እጁ ላይ ምንም አይነት ነገር አልነበረውም። በቅጥር ህይወት ስላለፈ retire አድርጎ መንግስት በወር ውስጥ 105 የሚሆን ዶላር ነበር የሰጠው።
ሙሉ ህይወቱን ማለት ነው።
ሙሉ ህይወቱን። የሆነ ሰዓት ላይ ወደኋላ ተመልሶ ሲያስብ ጓደኞቹ በ business angle በጣም ጥለውት ሄደው retire ሲያደርጉ በቃ system ስለገነቡ እንደ ልባቸው vacation ይዝናናሉ፣ life ኣቸውን ጥግ ድረስ ይኖሩታል። እሱ ግን የሚፈልገውን እንኳን ኑሮ አርጅቶ እንኳን መኖር አልቻለም። በጣም ተስፋ ይቆርጥና ራሱን ለማጥፋት ይወስናል። ራሱን ለማጥፋት ይወስንና ሲሄድ ቆም ብሎ ራሱ አንድ ጥያቄ ይጠይቀዋል። እስከ ዛሬ በዚህ ሁሉ ዘመንህ ላይ ምን የተሻለ ነገር ወይ ደግሞ አዲስ ነገር ሞክረህ ነበር ሲለው ምንም የሞክረው ነገር አልነበረም። ያ ሁሉ ሰዓት ተቀጥሮ እንዲሁ ሲባዝን ነበር።
ህይወቱን ሙሉ ማለት ነው።
ህይወቱን ሙሉ ማለት ነው። ስለዚህ እስቲ አንድ አዲስ ነገር ልፍጠር ይልና ተበድሮ fried ይሄ መጥበሻ ይገዛል። ቅመማ ቅመሞች ይገዛና chicken ኦቹን ቀምሞ ዶሮውን መስራት ይጀምራል። Recipe ውንም ሲሞክረው በጣም ይወደዋል። ከዛ franchise አድርጎ ከሌሎች ጋር አብሮ ለመስራት ብሎ የተለያዩ ሬስቶራንቶች ጋር ሲሄድ 1009 የሚሆኑ ሬስቶራንቶች reject ያደርጉታል። አስበዋል? 1009 ሬስቶራንቶች ጋር ዞረ፣ ሁሉም reject አደረጉት። Finally በ1010ኛው አንድ ሬስቶራንት ተቀበለኝ አለ። ያ ሬስቶራንት ከተቀበለው በኋላ በጣም በሰዎች ዘንድ ያ recipe ይወደዳል። አሁን ሁሉም ሰው የሚያውቀው Kentucky Fried Chicken ባለቤት የሆነው KFC ማለት ነው።
KFC ማለት ነው።
ስሙን ካልተሳሳትኩ ኮሎኔል ሳንደርስ የሚባለው ሰው ነው። ይህም ሰው በ88 ዓመቱ multi billionaire ሆኖ
ሎጎ ላይ ያለው ሰውዬ ማለት ነው።
ሎጎ ላይ ያለው ሰውዬ multi billionaire ሆኖ በቃ ለዓለም ሕዝቦች ሁሉ አሁን ላይ ወደውት የሚበሉትን ኬንታኪን የፈጠረ ሰው ነው። እና ምን ልልህ ነው ዛሬ አንዳንዴ የሆነ እድሜያችን ጥግ ላይ imagine ይሄ ሰውዬ እንደውም በ65 ዓመቱ ነው አዲስ ነገር predict ለማድረግ የሞከረው። በ20 ዓመቶቻችን በ30 ዓመቶቻችን ሌሎች ጥለውን ስላለፉ ብቻ አሁን ያለንበትን angle እያማረርን back የምናደርግ ወይም ደግሞ ተስፋ የምንቆርጥ ሰዎች አለን። ነገር ግን አሁን ለምሳሌ ሁለት ጓደኛማቾች አሉ ልበልህ። አንደኛው 3 ዓመቱን ቢዝነሱ ሲቀጠቅጥ ነው የኖረው። የሚቀጠቅጠው ግን ልብስ ንግድ ላይ ነው። በዛ 3 ዓመት ውስጥ የሆነ 1 ሚሊዮን ብር earn አድርጎ አትርፏል። ይሄኛው ደግሞ ምንም ሳይሰራ በቃ ተስፋ ቆርጦ ሲያማርር ቆይቷል። የሆነ ቀን ግን ልብስ ከሚሰራው ነጋዴ ይልቅ ለሰው ሊፈታው የሚችል አዲስ ነገር ይዞ ከመጣ፣ አዲስ ስራን ይዞ ከመጣ እና problem solving ከሆነ ይሄ ሰውዬ ምናልባት በወራት ውስጥ ሚሊዮኖቹ ለእሱ በወራት ውስጥ ቀልድ ነው። እና it's not about ምን አሳልፈሃል ሳይሆን እንዴት ታሳልፋለህ ወይም ደግሞ የሚመጣውን ነገር እንዴት uniquely ትሰራለህ ነው ጨዋታው። ለምን ሁሉም same trend ይሰራል። Maybe thinking outside the box የለም። KFC ም ያደረገው outside the box ነው አዲስ ነገርን create ያደረገው። እና ብዙዎቻችን አብረን በ mass ስለምንገፋ፣ በለመድነው ነገር ስለምንሄድ ለሰው የተሻለ ነገር አናቀርብም፣ problem ም አንፈታም፣ እኛም ህይወታችን አይፈታም በነፃነት በደንብ። እና የእድሜ ዘመኖቻችን ብቻ አንዳንድ የባከኑ የሚመስለን ሰዎች አለን። የቀረውን ጊዜ አጣፍጦ መኖር ነው። ሴቶች በትዳር ህይወት ላይ maybe ወንዶችን ብታይ ብዙ ሰው በቃ ትዳር ይላል፣ እንደዚህ አይነት ሚስት ይላል። አስበዋል።
ምርጫ ማለት ነው።
ያ ምርጫ። ነገር ግን በፍጥነት በፍጥነት ገብቶ ትዳር ውስጥ በፍጥነት ከመውጣት ይልቅ ለምን 30 40 ዓመት ሆኖት ያ ሰው the right person መጥቶ 40ና 50 ዓመት ደስ የሚል ህይወትን አያሳልፍም? አየህ ችግራችን ግን በቃ society ያለው ነገር አለ፣ ያቺ gap አለች፣ ያችን ነገር ልሙላ ላይ ነው የሁላችንም ሩጫ። እና ዛሬ ምን ልል ነው የመጣሁት መሰለክ፣ ዓለም የምትሰጠንን የሚወረወርልን ነገር ብቻ አይደለም መቀበል ያለብን። የቅጥር ስራ እንትና የሰራው ስራ ያዋጣል ምናምን ሳይሆን ከዓለም መቀበል ሳይሆን ከውስጣችን ማውጣት።
እንዴት?
እንዴት? የኔ need ምንድን ነው? Problem ምን ጎሏል? ሰው ከሚሰራው ውጭ እኮ ብዙ የምንደፍናቸው ቀዳዳዎች አሉ። ግን እዚህ ሀገር risk እንፈራለን።
በተለይ እዚህ ሀገር ላይ።
አዲስ output የምናወጣም አይመስለንም፣ confidence ም የለንም። ስለዚህ እነዛ ነገሮች አውጥቶ የእኛም purpose ደግሞ ማዋሃድ። ለምን የምንፈልገው ነገር ሲሆን አይደክመንም፣ easy ም ይሆናል ለኛ፣ flow ውም ቀለል ብሎ ይሄድልናል። ስለዚህ ምን ትሰራለህ አይደለም ሁሌ ጨዋታው፣ እንዴት ትሰራዋለህ ነው። እና እስቲ ሁላችሁም ይሄን ነገር ከስራ ብቻ ሳይሆን ከተለያየ የህይወት perspective angle ራሳችሁን መዝኑና ያለንበትን level እስኪ።
ስለዚህ ዋናው purpose ኣችን like ህይወታችን ሙሉ የሆነ ነገር አልሰራንም ማለት like ጊዜ እያባከንን አይደለም ማለት አይደለም። Like ቢያንስ
የላባውን ታሪክ ላምጣልህ። 10 ላባ ይዞ የሚዞር ሰው አለ። 10 ነገር የሚሰራ።
ምን ለማድረግ ነው 10 ላባ ማለት?
10 አመቱ ይተጋል፣ ይለፋል ምናምን፣ ግን ምንም fruit የለውም። 10ኛው አመት ላይ ግን አንዱ ተነስቶ የሚቆርጥ ቢላ ይዞ ይመጣል።
ስለዚህ
በሆኑ ወራቶች ውስጥ በቃ
ለመቁረጥ የምንታገለው ነገር ምንድን ነው የምንቆርጥበት የሚለው ሀሳብ።
ያ የምቆርጠው ራሱ ትክክለኛ ነገር ነው ወይ? መሄድ ብቻ አይደለም፣ እድሜ መገስገስ ብቻ ሳይሆን መቆም። እየሄድክ ያለው እኮ wrong turn ላይ ይሆናል። አንዳንዴ በ business ም wrong turn ይሆናል፣ በ life ም በትዳርም።
ትልቅ effort እያወጣን ግን like wrong ነገር ላይ ነው effort ኣችን።
Yeah፣ መሄድ በራሱ ልክ አይደለም። አንዳንዴ መቆምና ማሰብ፣ ያለንበትንም ነገር ቃኘት ማድረግ ልክ ነውና ከዚህ ውስጥ አንድ የምናወጣት concept ራሳችንን በመሀል እያየንም ለማለት ነው።
ለተመልካቾቻችን ምን ትያለሽ?
እሺ፣ ለተመልካቾች በአጠቃላይ ምንድነው ይሄ concept ማለት የፈለኩት፣ ምንም ቢረፍድ እንኳን ነገር ግን አትቅር ነው። እርግጠኛ ነኝ ብዙዎቻችን እድሜያችን 60 ምናምን ገብቶ ሳይሆን 20 እና 30 ላይ በጣም dissatisfied ሆነን ተስፋ ቆርጠናል። ቢረፍድ እንኳን ግን outside the box think አድርገን አዲስ problem ፈተን ህይወታችንን ሙሉ የተፈታ ነገር እንደውም መፍጠር እንችላለን። Rather compare አድርገን እነ እንትና ሲሰሩ ቆይተዋል፣ ብዙ fruit አፍርተዋል፣ እዚህ ነኝ ብለን ከምንመለስ ይልቅ እንደውም የተሻለ የማሰቢያ ጊዜ ኖሮ የተሻለ ነገር ይዘን ለመምጣት እንጠቀምበት ለማለት ነው።
ስለዚህ subscribe አድርጓታቸው።
ቻናላችንን subscribe ማድረግ እንዳትረሱ። ሙሉ ሰው ቻናል ላይ ራሳችንን እየሞላን የምንሄድባቸው የተለያዩ አይነት topic እና ታሪኮች እናወራ ይሆናል። ደህና ሰንብቱ።